አሳልፈን ነው እዚህ ደረጃ የደረስነው። Family ዎች እናንተም ታውቃላችሁ፣ የአብርሽና የሩታ ግንኙነት ሁላችሁም ታውቃላችሁ።
እርግጠኛ ነኝ ሁላችሁም ለምንድን ነው ዝምታቸውን የሰበሩት? እንዴ እና አብርሽ እንደዚህ ሲሆኑ ምን ነው ዝም አሉ? ኤፍም ምን ነው ዝም አለ እያልኩ ነበረ። ዛሬ ኤፋ ስለ አብርሽና ስለ ሩታ ወሳኝ የሆነ መልእክቱን አስተላልፏል ማለት ነው። አዎ፣ እውነት ለመናገር ያክል አብርሽና ሩታ ብቻ አይደሉም ለፍቅራቸው ዋጋ የከፈሉት። ኤፋም አብሮ ከእነሱ ጋር ብዙ ዋጋ ከፍሏል። እና ምርጥ ወንድም፣ የአብርሽ ምርጥ ወንድም ዛሬ እንግዲህ የተሰማውን ስሜት ነገሩንም ለማስተካከል ሩታንም አብርሽንም እያናገረ እንደሆነ ነው የተናገረው ማለት ነው። እርግጠኛ ነኝ ነገሩን እንደሚያስተካክሉት፣ ወደ ነበሩበት ቦታ እርቅም እንደሚወርድ ተስፋ አለኝ። ግን ሩታ አሁን ዳኒ ጋር ሄዳለች። ሌላ ችግር አይፈጠርም? ቤተሰብ፣ እኔ ይፈጠራል ብዬ ነው የማስበው። ምክንያቱም አብርሽ እንደምታውቁት እልህኛ ነው፣ እልህኛ ነው በጣም። አሁንም ድምለታ ላይም ያው ከቤት ሊያስወጣት ፈልጎ አልነበረም። ከቤት ያስወጣት ያው ድንገት የወሰነ ውሳኔ ነው እያለ ነው ኤፊ። ነገር ግን ቢሆንም ማስወጣት አልነበረበትም። የሩታ ስህተት ደግሞ በር ከፍታ ማስገባት አልነበረባትም። So ቢያንስ ዘበኛ አለ የቤታቸው፣ ዘበኛን መጥራት ነበረባት። ነገር ግን ይሄ ነገሩ እንዳለ በቀላሉ መንገድ መፈታት እየተቻለ አብርሽ ነው ነገሩን ያጋነነው። እውነት ለመናገር ያክል ግን ያው በሰው ትዳር ውስጥ ገብታችሁ የምትፈተፍቱ ምናምን ታፍራላችሁ የምትሉ አላችሁ። እንፈራ እንዴ እንፈር። የፈለግነውን የተሰማንን ስሜት ተናግረን እንፈር። ለምን አንድ ሰው ሲጎዳ እዚጋ ዝም ብለን፣ አንድ ሰው ሲጎዳ ዝም ብለን ማየት የለብንም። እንዴ አሁን እዚህ ጋር ሩታዬ ናት እየተጎዳች ያለችው። ሩታዬ ላይ ነው ጫና እየደረሰባት ያለው። እንባዋ ፈሰሰ፣ የኔ እምባ ይፍሰስ። የኛ ንግስታችን፣ የፍቅር መምህራችን። እውነት ለመናገር ያክል እውነት እኔ ሩታ አይደለም አልቅሳ ተከፍታ ማየት አልፈልግም፣ እኔ በግሌ ማለት ነው። ይሄ ሁሉ ጫና ሲደርስባት እኛ ዝም ብለን አፋችንን ይዘን ዝም እንበል? ይሄ የሚያሳፍር ነገር ነው። የተሰማንን ስሜት መደገፍ ያለብንን በቃ ስህተት ያለበት ስህተት እኮ ሁለቱም ጋር አለ። የአብርሽ ስህተት ሩታን አለመረዳቱ ነው። የሩታ ስህተት ደግሞ ያለውን የተፈጠረውን ችግር ለአብርሽ ግልጽ አድርጋ አለመናገሯ ነው። ይሄ ነው። ሌላው ነገር ደግሞ የአብርሽ ትልቁ ስህተት ሩታን አለማመኑ፣ አብሮ እየኖረች አለማመኑ፣ ባለፈ ታሪኳ መውቀሱ፣ ባለፈ ታሪኳ አላምንሽም ማለቱ፣ እንደገና ደግሞ መጠርጠሩ። ይሄ በቃ ሁለቱም ጋር ስህተት አለ። ነገር ግን ስህተቱን እያባበሰው አብርሽ ነው እያልን ነው እንዴ። ስህተቱ የሩታ ነው የምትሉ ሰዎች ስርዓት ያዙ። ሁለቱም ጋር ስህተት አለ፣ እንደ ስህተት ካይ ነው። ነገር ግን ይሄንን ስህተት ደግሞ የተፋቀሩ ወደ ህይወት መንገድ እየተጓዙ ወደ ትዳር እየተጓዙ ነው ያሉት። እንደ ትልቅ ልክ እንደ ኤፋ ማለት ነው። በእነሱ ውስጥ ገብታችሁ ለማስታረቅ ብትሞክሩ መልካም ነው ባይነኝ። ኤፋ ተባረክ ለሰጠው ሀሳብ በጣም አሪፍ ነው። በቃ እንደዚህ ነው እና ሌሎቻችንም እንደዚህ ነገሩን አቅልለን ሁለቱን ወደ ነበሩበት ለማስታረቅ እንሞክር ማለት ነው የምፈልገው። እኔ አብርሽና ሩታ መቼም እንዲለያዩ አልፈልግም። ነገር ግን ተናድጄ አብርሽ እንደዚህ ማድረግ አልነበረብህም፣ በቃ ሩታን ከቤት ማስወጣት አልነበረበትም። እና ውዶቼ እኔ ግን አሁን ላይ ዳኒ እውነት ለመናገር ያክል መቼም ይሆን አይደለም ልጅቷን የሚፋታት አይመስለኝም። ገባችሁ? እንደውም አሁን ላይ እንደ ሲዩት አይኑን ፍቅር ላይ ነው ልጁ ዳኒ ፍቅር ላይ ነው። ሩታን አፍቅሯታል። እውነት ለመናገር ያክል አብርሽ እንኳን ዳኒን አብርሽ እንኳን ሩታን የሚያፈቅራት ሰው ተገኝቶ አለ ተብሎ ይቅርና prank ቪዲዮ ስትሰራው እንዴት ነው የሚቀናው? ታውቃላችሁ እንዴት እንደሚቀናው? እኔ ግን ገረመኝ። ማለት አንድ ትዳር ያላት ሴት ማፍቀር ዳኒ ምን የሚሉት እንደሆነ አላውቅም። እኔ እንጃ በጣም ግራ አጋብቶኛል ለእኔ እዚህ ጋ ማለት ነው።
እንግዲህ ምንድን ነው እኔ ማለት የምፈልገው ለአብርሽና ለሩታ ፈጣሪ በመሀላችሁ ገብቶ ሰላማችሁን ይመልስላችሁ። አብርሽ ደግሞ እንደው ነገሩን ለማብረድ ሞክር ነው ማለት የምፈልገው። ኤፋም ነገሩን ለማስተካከል እንደሚያስተካክለውም እርግጠኛ ነኝ። እውነት ብዙ ነገር እንጠብቃለን። ብዙ የምንጠብቀው ነገር አለ ከአብርሽና ከሩታ። ኤፋም እንዳለው ብዙ ነገር ገና ያልሰራችሁ ስራ አለ። ያንን እንጠብቃለን። ያ ነው የኛ ተስፋ። እውነት ማንም ሰው ተዋዶ መለየት የለበትም። ስለ እውነት ማንም ሰው